አቤል ብርሃኑ ከዩቲዩብ የሚያገኘው አስደንጋጭ ክፍያ። አቤል ብርሃኑ የወይኗ ልጅ ከዩቲዩብ ስንት ያገኛል? ከሀገር ወደ ሀገር የሚዞረውስ በማን ገንዘብ ነው? ልጁ ከሚታሰበው በላይ ለብዙዎች የሀብት ደረጃውና ከፍታ አስገራሚ እየሆነ ይገኛል። ለዩቲዩብ ካለው የተለየ ፍቅር የተነሳ በቀን ከ3 በላይ ቪዲዮዎችን እየሰራ ያለማቋረጥ ለተከታዮቹ ያቀርባል። ልጁ ደከመኝ ሰለቸኝ አያቅ፣ እንደሌላው ህመሙን አይናገር፣ ሰርቶ አዳሪ በጥረቱ የሚኖር ታታሪ ሰራተኛ ነው። በርካታ ሰዎች የእሱን አርአያ መከተል ይፈልጋሉ። በተለይ በነፃነት ዓለምን መዞሩ አይደለም ለትልቅ ሰው ይቅርና ለህፃናት ሳይቀር የሚያስቀና የዘወትር ተግባሩ ሆኗል። አንዳንዶች ሲቀልዱ የኢትዮጵያ አየር መንገድ ራሱ እንደ አቤል ዓለምን ተደራሽ አልሆናትም፣ ጠቅላይ ሚኒስትሩ በሀገር ደረጃ እንደ አቤል ሀገራትን አልጎበኙም ይላሉ። አቤል ከሀገር ወደ ሀገር እየዞረ እንኳ በቀን ዜና ከመልቀቅ አልተቆጠበም። ልጁ አትርሱኝ፣ ማቋረጥ የሚባል ነገር አይታሰብም፣ ዓላማዬ ዘወትር መልቀቅ ነው እያለ ይገኛል። የሚያውቁት ጓደኞቹ በስራው ጠንካራ፣ ትሁት፣ ሰው አክባሪ ነው ይሉታል። ጥቂቶች ደግሞ ሚስጥሩን በብር ነው የሚናገረው፣ ያ ሁሉ ገንዘብ እየተከፈለው መጽሐፉን ግዙኝ ብሎ ያለማቋረጥ ማስታወቂያ መስራቱ አልተዋጠልንም። እንደው መጽሐፉ ሰዎች ቢገዙት እንኳ ገቢው ከሁለት ወይም ከሶስት የአውሮፓ ሀገራት የበረራ ትኬት አያልፍም። ወይስ ከሀገር ወደ ሀገር የሚያደርገው ጉዞ በስፖንሰር ነው? ግዙኝ አንብቡት ማለቱ አልተመቸንም ሲሉ አስተያየት ይሰጣሉ። አቤል ብርሃኑ ከ5 በላይ ታዋቂ የዩቲዩብ ቻናሎች ያሉት ሲሆን በይበልጥ ግን ብዙ ሰዎች አቤል ብርሃኑ እና አቤል ብርሃኑ የወይኗ ልጅ የሚሉትን ቻናሎቹን አጥብቀው ይከታተላሉ። ሌላው አቤል የዩቲዩብ ስኬቱን ተንተርሶ የፊልም ስራዎችን ከዚህ ቀደም ቢሰራም ነገር ግን አሁን ላይ እርግፍ አድርጎ ትቶ ወደሚታወቅበት ጥርሱን ወደ ነከሰበት ዜናው ተመልሷል። የወይኗ ልጁ ቻናል ከዚህ ቀደም ከየዓለማቱ የተገኙ ድንቃድንቅ ታሪኮችን የሚቀርብበት የነበረ አሁን ደግሞ የአቤልን ጉዞዎች የሚቀርብበት ሆነዋል። አቤል ብርሃኑ በውስጡ 11 ሰራተኞችን ቀጥሮ እያሰራ የሚገኝ በአሜሪካና በኢትዮጵያ ቢሮ እንዳለው ይናገራል። ሌላው ሳይጠቀስ መታለፍ የሌለበት ጉዳይ አቤል ዜና ሲያቀርብ በተቻለው አቅም ገለልተኛ ለመሆን መጣሩ ነው። በርካታ በኢትዮጵያ የሚገኙ ሚዲያዎች ከአንድ ወገን እየወገኑ እውነትን ዳባ ልበስ ብለው ለውሸት ክብር ሲሰጡ በሚታይበት ወቅት አቤል በተቻለው አቅም ሚዛናዊ ለመሆን ይሞክራል። እንደ ቢቢሲ አማርኛ ያሉትን ምንጮችን በስፋት ይጠቀማል። አቤል ብርሃኑ ከዩቲዩብ የሚከፈለው አስደንጋጭ ክፍያ መረጃን ያገኘነው ከሶሻል ብሌድ ከተባለው ድረገጽ ነው። ድረገጹ በብዙዎች ዘንድ መታመኑ ለምናቀርበው ዝርዝር መረጃ ድጋፍ ሆኖናል። አቤል አቤል ብርሃኑ ከሚለው ወደ 2 ሚሊዮን ከተጠጋ ተከታይ ካሉት ቻናሉ በወር ከ500 ዶላር እስከ 10,000 ዶላር ክፍያ ያገኛል። ይህም ማለት በኢትዮጵያ በ130 ምንዛሪ ብናሰላው ከ65,000 እስከ 1.3 ሚሊዮን ብር ይመነዘራል። ሌላው ትልቁ ቻናሉ አቤል ብርሃኑ የወይኗ ልጅ በዶላር በወር ከ700 እስከ 11,000 ዶላር ገቢ ያገኛል። ወደ ኢትዮጵያ ሲመለስ ከ91,000 እስከ 1.4 ሚሊዮን ወርሃዊ ገቢ ያስገኝለታል ማለት ነው። የሁለቱ ቻናሎች ገቢ ተደምሮ በአማካይ ከ80,000 እስከ 1.3 ሚሊዮን ብር በግምት ያገኛል ማለት ነው። ስለዚህ ከዚህ ተነስተን አቤል ብርሃኑ ከዓለም ወደ ዓለም የሚዞርበትን ክፍያ፣ ለሰራተኞቹ የሚከፍለው ደሞዝ የሚሸፈነው በራሱ ቻናሎች ወርሃዊ ገቢ እንደሆነ መገመት ይቻላል።
እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት comment ላይ አስቀምጡ። ቪዲዮውን share፣ subscribe እና like በማድረግ የቻናሉ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።